በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ጴጥሮስ ታሪክ። የቅዱስ ጴጥሮስ ሀገሩ በገሊላ ባሕር ዳር ከምትገኝ ቤተ ሳይዳ ከምትባል ስፍራ ነው። የአባቱ ስም ዮና ሲሆን ትውልዱም ከነገደ ሮቤል ነው። ዮናም ከዘብዴዎስ ጋር የሥራ ባልደረባ ሆኖ ዓሣ እያጠመደ ይሸጥ ነበር። በኋላም ከነገደ ስምዖን የምትሆን አንዲት ሴት አግብቶ ቅዱስ ጴጥሮስን ወለደም። ቅዱስ ጴጥሮስ ከተወለደ በኋላ እንደ ሕገ ኦሪት ትእዛዝ በስምንተኛው ቀን ወደ ግዝረት ቤት አግብተው ስሙን በእናቱ ነገድ ስም ስምዖን ብለው ሰየሙት። ዕድሜው 5 ዓመት ሲሆን እንደ አይሁድ ሥርዓት ሕገ ኦሪትን እየተማረ እንዲያድግ በቤተ ሳይዳ አጠገብ ወዳለችው ወደ ቅፍርናሆም ከተማ ተወሰደም። በዚያም ዘመን የቅፍርናሆም ከተማ ከባሕር ዳር በመመስረቱ ለንግድ ሥራ አማካይና የተመቸ ነበርና ብዙ አይሁዶች ይኖሩበት ነበር። በዚያም የሮም ጭፍሮች ስለነበሩ የእነዚህ አለቃ ኢያኢሮስ የሚባለው አይሁድን ደስ ለማሰኘት ሲል በቅፍርናሆም እጅግ ያማረ ቤተ ጸሎት ሰርቶላቸው ነበር። ነገር ግን ቅፍርናሆም በምድር መናወጥ በጠፋች ጊዜ ቤቱ ፈርሶ ሕንፃው በመሬቱ ውስጥ ስለተቀበረ በአይሁድ ዘንድ ትልቅ ሐዘን ሆኖ ይኖሩ ነበር። ከብዙ ምዕተ ዓመት በኋላ ግን ላቲኖች መሬቱን ሲቆፍሩት ሕንፃውን አግኝተው አውጥተውት በዓለም የሚኖሩ አይሁድ ይህን ለማየት እየተሰበሰቡ ይመጡ ነበር። በዋጋም ለመግዛት እስከ 5 ሚሊዮን ጂኒ እንስጥ ብለው ነበር። ነገር ግን ላቲኖች ለመሸጥ ስላልፈቀዱ ሐሳባቸው ሳይፈጸም ቀረም። ቅዱስ ጴጥሮስም በቅፍርናሆም ቤተ መቅደስ እየተማረ ካደገ በኋላ በዚያው ቤት ሰርቶ ኮንኮርዲያ ወይም ጴርጴቱዋ የምትባል ሚስት አግብቶ እንደ አባቱ እንደ ዮና ዓሣ እያጠመደና እየሸጠ ይኖር ጀመር። ቅዱስ ጴጥሮስ እንድርያስ የተባለ ወንድም ነበረው። ሥራውም እንደሱ ዓሣ ማጥመድ ነበር። እንድርያስም አስቀድሞ የመጥምቁ ዮሐንስ ደቀ መዝሙር ነበርና ዮሐንስ ስለ ክርስቶስ ነዋ በጉ ለእግዚአብሔር እያለ ሲናገር ሰምቶ ወደ ጌታችን ሄዶ ከተዋወቀው በኋላም ወንድሙን ቅዱስ ጴጥሮስን ወስዶ አስተዋወቀው። ጴጥሮስና እንድርያስም ዋና ሥራቸው ዓሣ ማጥመድ ስለነበር ለዚሁ ሥራቸው እንዲያመቻቸው አንድ ታንኳ ነበረቻቸው። አንድ ቀን ማታ ዓሣ ለማጥመድ በታንኳው ሆነው በባሕር ላይ መረባቸውን እየጣሉ ሌሊቱን ሁሉ ሲደክሙ አድረው ምንም ሳያገኙ ተመለሱም። በማለዳ ግን ታንኳቸውን ሲያጥቡ የተበጠሰው መረባቸውንም ሲቀጥሉ ጌታችን መጥቶ በባሕር ዳር ቆመም። ሕዝቡም ሁሉም ትምህርቱን ለመስማት ተሰብስበው ነበር። ጌታችንም የሕዝቡን ብዛት አይቶ ከሕዝቡ ጋር ፊት ለፊት እየተያየ ለማስተማር እንዲመቸው ወደ ጴጥሮስ ታንኳ ገብቶ በታንኳው ላይ ሆኖ ያስተምር ጀመር። ትምህርቱንም ከጨረሰ በኋላ ወደ ጴጥሮስ ዞር ብሎ ስምዖን ሆይ፣ መረቡንም በባሕሩ ላይ ጣልና ዓሣ ያዝ አለው። ጴጥሮስም መምህር ሆይ፣ ሌሊቱን ሁሉ ስንደክም አድረን ምንም አላገኘንም። ነገር ግን አሁን ባንተ ቃል መረባችንን ወደ ባሕሩ እንጥላለን ብሎ መረቡን በባሕሩ ላይ ለመጣል ተነሳም። ቅዱስ ጴጥሮስ ሌሊቱን ሁሉ ሲደክም አድሮ ዓሣ ሳያገኝ መቅረቱን እያወቀ ተስፋ ሳይቆርጥ የጌታንም ቃል ሳይጠራጠር እንደገና መረቡን በባሕሩ ላይ መጣሉ ትልቅ እምነት መሆኑን እናስተውል። ጌታችንም የሚያምን ሰው ሁሉን ማድረግ እንደሚችል ለማስረዳት ሲል በቅዱስ ጴጥሮስ መረብ ብዙ ዓሣ እንዲገባ አደረገም። ከዓሣውም ብዛት የተነሣ መረቡን ለመጎተት የማይቻል ስለሆነ በሌላ ታንኳ ያሉትን ባልንጀሮቹን ጠርቶ እየጎተቱ አወጡለት። ቅዱስ ጴጥሮስም በዚህ ነገር ድንጋጤ ስለያዘው ወደ ጌታችን ቀርቦ አቤቱ ከዚህ እንድትሄድልን እለምንሃለሁ ብሎ ተናገረም። ይህንንም ቃል መምህራን አባቶች በአንድምታ ሲተረጉሙት በባሕሩ ውስጥ ያለውን እንደዚህ አድርጎ ካወቀ የኔንም በልብ ውስጥ ያለውን ኃጢአት አውቆ ይፈርድብኛል ብሎ ፈርቶ ነው በማለት ያመሰጥሩታል። ጌታችን ኢየሱስ ክርስቶስም የጴጥሮስን ድንጋጤና ፍርሃት አይቶ ስምዖን ሆይ ከእንግዲህ ወዲህ ሰውን እንድታጠምድ አደርግሃለሁና ምንም አትፍራም፣ ስለዚህ ሁለታችሁም ተከተሉኝ አለው። ጴጥሮስና ወንድሙም እንድርያስ ታንኳቸውን ወደ መሬት አስጠግተው ሁሉንም ትተው ተከትለውት ሄዱም። ቅዱስ ጴጥሮስ በባሕር ላይ ስለመሄዱም ጌታችን 5 እንጀራና 2 ዓሣ አበርክቶ 5000 ሰዎችን ባጠገበ ጊዜ ሕዝቡ ሁሉ ትልቅ ደስታ አድርገው ነበርና እንደዚህ ያለውን ጌታ ቢያነግሱት ቢራቡ ያበላል፣ ቢታመሙ ይፈውሳል፣ ቢሞቱ ያስነሳል እያሉ እርስ በርሳቸው ከተነጋገሩ በኋላም ለመንገስም ፍቃዱ ባይሆን በግድ ይዘን እናነግሠዋለን ብለው ሐሳባቸውን ቆርጠው ነበር። ጌታችን ግን በግድ ይዘው ለማንገስ ማሰባቸውን ባወቀ ጊዜ የዚህን ዓለም ሥጋዊ መንግሥት ፈልጎ አልመጣም ነበርና ደቀ መዛሙርቱን ጠርቶ እናንተ በመርከብ ሆናችሁ ወደ ማዶ ተሻግራችሁ ቆዩኝ ብሎ እርሱ ብቻውን ወደ ተራራ ላይ ወጥቶ ይጸልይ ጀመር። ደቀ መዛሙርቱም እንደ ታዘዙት ወደ መርከብ ገብተው ሲሄዱ ብርቱ ንፋስ ስለተነሣ ባሕሩ ይናወጥ ጀመር። በአራተኛውም ሰዓተ ሌሊት ጌታችን ባሕሩን እየረገጠ መጥቶ ወደ መርከቡ በቀረበ ጊዜ ደቀ መዛሙርቱ ምትሃት ወይም ጋኔን መስሏቸው ደነገጡም። እርሱም እኔ ነኝና አይዟችሁ አትደንግጡ አላቸው። ቅዱስ ጴጥሮስም ጌታችን እኔ ነኝና አይዟችሁ አትደንግጡ ማለቱን በሰማ ጊዜ አቤቱ አንተስ ከሆንክ ባሕሩን እየረገጥኩ ወደ አንተ እንድመጣ ፍቀድልኝ አለው። ጌታችንም ፈቅጄልሃለሁና አለው። ቅዱስ ጴጥሮስም ከመርከብ ወርዶ ባሕሩን እየረገጠ ሲሄድ ከወደፊቱ አውሎ ንፋስ ሲመጣ ባየ ጊዜ እጅግ ፈራና ብቅ ጥልቅ ይል ጀመር። ሁኔታውም ስላስፈራው ጌታ ሆይ አድነኝ ብሎ ጮኸም። ጌታም እጁን ዘርግቶ ወደ መርከቡ አወጣው። ወዲያውም እንደ ሃይማኖተ ጎደሎ ለምን ትጠራጠራለህ ብሎ ገሠጸው። ከዚያም በኋላ በመርከብ እንደሆኑ ወደ ማዶ ተሻገሩም። ቅዱስ ጴጥሮስ ከጌታ ትንሣኤ በኋላ በመንፈስ ቅዱስ እስኪታደስ ድረስ አንዳንድ ጊዜ ከባድ ፈተና ያገኘው ነበር። በመጀመሪያ እምነቱን አጽንቶ አንተስ ከሆንክ ባሕሩን እየረገጥኩ እንድመጣ ፍቀድልኝ ብሎ ከመርከብ ወርዶ ባሕሩን እየረገጠ ሄደም። በኋላ አውሎ ነፋስ ሲመጣ አይቶ በመፍራቱና በመጠራጠሩም በዚያ ገና በመንፈስ ቅዱስ ያልታደሰ እንደነበር ያስረዳል። ብፁዕ ነህ መባሉና የክርስቶስ የባሕርይ አምላክነት ስለ መመስከሩም ጌታችን ኢየሱስ ክርስቶስ የገሊላን ባሕር አልፎ ሄዶ ቂሳርያ ከተማ በደረሰ ጊዜ የሰው ልጅ እኔን ሰዎች ማን ይሉኛል ብሎ ደቀ መዛሙርቱን ጠየቃቸው። ደቀ መዛሙርቱም አንዳንድ ሰዎች ዮሐንስ መጥምቅ ነው፣ ሌሎች ደግሞ ኤልያስ ነው፣ እኩሌቶች ኤርምያስ ነው፣ ወይም ከነቢያት አንዱ ነው ይሉሃል ብለው መለሱለት። እናንተስ ማን ትሉኛላችሁ ብሎ ቢጠይቃቸው ቅዱስ ጴጥሮስ በመንፈሳዊ ድፍረትና በማያጠራጥር ሐሳብ ተነስቶ አንተ የእግዚአብሔር ልጅ ክርስቶስ ነህ ብሎ የክርስቶስን አምላክነት ገልጦ ተናገረም። ይህም የጌታችን ጥያቄ ደቀ መዛሙርቱን እስከዚህ ቀን ድረስ እርሱ የእግዚአብሔር ልጅ መሆኑን አለማወቃቸውን ያስረዳል። ጌታችንም ቅዱስ ጴጥሮስ እውነተኛውን ነገር ገልጦ መናገሩን አይቶ የዮና ልጅ ስምዖን ሆይ ይህን ነገር የሰማይ አባቴ ነው እንጂ ሥጋና ደም አልገለጠልህምና ብፁዕ ነህ፣ አንተም ደንጊያ ወይም ጴጥሮስ እልሃለሁ። በዚህም ደንጊያ ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነምም ደጆች አይበረቱባትም አለው። ቅዱስ ጴጥሮስም ብፁዕ መባልንና ደንጊያ መባልን ማግኘቱ ብቻ ሳይሆን ይህን ነገር የሰማያው አባቴ ነው እንጂ ሥጋና ደም አልገለጠልህም ተብሎ በጌታችን አፍ የተነገረው ቃል ትልቅ ክብር የሚሰጠው ነው። በመሆኑም የእግዚአብሔር ልጅ ክርስቶስ ነህ ብሎ የተናገረውን ቃል ሥጋዊ የሆነ መምህር ሳያስተምረው እርሱ ራሱ እግዚአብሔር ስለገለጠለት የክብሩን ትልቅነት ያስረዳናል። ጌታችንም በቂሳርያ እኔ የሰው ልጅ ሰዎች ማን ይሉኛል ብሎ እስከጠየቀበት ጊዜ ድረስ የቅዱስ ጴጥሮስ ስሙ ስምዖን ነበር። ኢየሱስ ክርስቶስ የእግዚአብሔር የባሕሪ ልጅ መሆኑን በቂሳርያ ሀገር ከመሰከረ በኋላ ግን ስሙ በዕብራይስጥ ቋንቋ ኬፋ፣ በጽርዕ ቋንቋ ግን ጴጥሮስ ተባለም። ትርጓሜውም በግዕዝ ኮኩ፣ በአማርኛም ደንጊያ፣ ጭንጫ ወይም ማለት ማለት ነው። ልዑለ ባሕሪ ኢየሱስ ክርስቶስ ቤተ ክርስቲያኔን በዚህ ደንጊያ ላይ እሠራለሁ ብሎ ተናገረም። የዚህም ምስጢሩ ሕዝብና አሕዛብ በአንተ ስብከት አምነው የእግዚአብሔር ማደሪያ እንዲሆኑ አደርጋለሁ ማለቱ ነው። ከዚህም ቀጥሎ በአንተ ላይ የተሠራችውን ቤተ ክርስቲያኔን
የገሃነም ደጆች አይበረታቱባትም ብሎታል።
ትርጓሜውም በጭንጫ ድንጋይ ላይ ተመስርቶ የተሠራው ቤት ዝናብ ቢዘንብ ጎርፍ ቢጎርፍ አያፈርሰውም፣ ነፋስም ቢነፍስ አይጥለውም ማለት ነው። ሚስጥሩ ግን በአንተ ስብከት ያመነች ቤተ ክርስቲያን ከሃዲያንና መናፍቃን ተነስተው ሊያስቷትና ሊያጠፏት አይችሉም ማለት ነው። ሁለተኛም ሃይማኖታችሁን ካዱ፣ ለጣዖት ስገዱ የሚሉ አላውያን ነገሥታት በክርስቲያኖች ላይ ምንም መከራ ቢያጸኑባቸው ሃይማኖታቸውን አይክዱም፣ ክርስቲያኖች አይጠፉም ማለት ነው። ቅዱስ ጴጥሮስ ወደ ሮማ ከመሄዱ አስቀድሞ በኢየሩሳሌምና በሰማርያ፣ በልዳና በኢዮጴ፣ በአንጾኪያና በትንሿ እስያ፣ በጳንጦስና በቀጰዶቅያም፣ በገላትያና በቢታንያ እነዚህንም በመሰሉ ሀገሮች እየዞረ አስተምሮ ሕዝብንና አሕዛብን በክርስቶስ አሳምኖም የእግዚአብሔር ቤተ ክርስቲያን እንዲሠራ አድርጓል። የሮም ቤተ ክርስቲያን መሪዎቿ በኑፋቄ ትምህርቶቻቸው ተወግዘው ከመለየታቸው በፊት የሌሎች አብያተ ክርስቲያናት ሰብሳቢ መሆኗ መንበሩ እዚያ እንዲሆን በጉባኤው ስለተወሰነ ነው እንጂ በአሁኑ የኑፋቄ አቋም አይደለም። ከዚህ ቀጥሎ የመንግሥተ ሰማይን መክፈቻ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ ለሥልጣኑ ኃይል የሚሆነውን ቃል ነግሮታል። እንደ ደንቡ ቢሆን መክፈቻ እሰጥሃለሁ ካለው የዘጋኸው የተዘጋ፣ የከፈትከው የተከፈተ ይሆናል ማለት ይመች ነበር። ነገር ግን በእስራኤል ዘመን የቤታቸው መዝጊያ እንደ ሰንሰለት በተያያዘ ብረት የሚቆለፍ ስለነበር መዝጊያውን ዝጋ ሲሉ እሰረው፣ ክፈተው ሲሉ ፍታው ይሉ ነበርና ጌታችን በዚያው ልማድ ተናግሯል። ደግሞም ጌታችን በዚህ ደንጊያ ላይ ቤተ ክርስቲያኔን እሠራለሁ ስለማለቱ መክፈቻ እሰጥሃለሁ የሚል ቃል ጨመረበት እንጂ የሚስጥሩ ሐሳብ ግን ሕዝብንና አሕዛብን እያስተማርክ ወደ መንግሥተ ሰማያት የምታገባበት ሥልጣን እሰጥሃለሁ ሲለው ነው። የዚህ ዓለም ንጉሥ ወርቁና ብሩ ሌላውም የመንግሥቱ ዕቃ የሚቀመጥበትን የግምጃ ቤቱን መክፈቻ ፈጽሞ ለሚያምነው ሎሌው ይስጥ እንጂ ለማያምነው ሎሌው አይሰጥምና ጌታችንም የመንግሥተ ሰማይን መክፈቻ እሰጥሃለሁ ማለቱ ቅዱስ ጴጥሮስ በእርሱ ዘንድ እጅግ የታመነ መሆኑን ያስረዳል። ከዚህም በኋላ ጌታችን የእግዚአብሔር ልጅነቱን ብቻ ሳይሆን የሰውም ልጅነቱን ለደቀ መዛሙርቱ ለመግለጽና ለማስረዳት ፈቃዱ ስለሆነም የሰውም ልጅነቱን የመከራውንና የሞቱን ነገር እያነሳ ይነግራቸው ነበር። ቀደም ሲል ድውይ እየፈወሰ፣ ሙት እያስነሳ፣ ጋኔን እያወጣ ደስ የሚያሰኝ ሥራ ያሳያቸው ነበር እንጂ እጅግ የሚያስጨንቅ መከራና ሐዘን ወደፊት እንደሚያገኘው አልነገራቸውም ነበር። አሁን ይህንን በነገራቸው ጊዜም እጅግ አዘኑ። ቅዱስ ጴጥሮስም አቤቱ ይህ ሊሆንብህ አይገባም፣ አያድርስብህ እያለ ይናገር ነበር። ጌታችን ግን ሰው ሆኖ ወደዚህ ዓለም ለመምጣት የደረሰበት ዋና ሐሳቡ መከራ ተቀብሎና ሞቶ የሚያምኑበትን ሰዎች ሁሉ ለማዳን ስለሆነ ቅዱስ ጴጥሮስ የተናገረው ነገር ደስ አላሰኘውምና ፊቱን ወደ ጴጥሮስ አዝሮ አንተ ሰይጣን እንቅፋት ሆነህብኛልና የሰውንም እንጂ የእግዚአብሔርን ነገር አታስብምና ከኋላዬ ሂድ ብሎ የቁጣ ቃል ተናገረው። በአንጻረ በለስ ረግማ ለኃጢአት እንዳለው አሁንም በጴጥሮስ አንጻር ሰይጣንን ገሠጸው ማለት ነው።
ለቅዱስ ጴጥሮስ ከላይ የተገለጹትን ማዕረጋት የማሰርና የመፍታት ሥልጣን እስከ ሰማይ ድረስ እንደሚሆን ከበድ ያለ የተስፋ ቃል ነግሮት ነበርና ወዲያው በዚያው ቀን የመከራውንና የሞትን ነገር ስለነገረው ቅዱስ ጴጥሮስ የተስፋው ቃል እንዳይቀርበት አስቦ አቤቱ ይህ ባንተ ሊሆን አይገባምና አይድረስብህ ብሎ ተናገረም። ጌታችንም የራሱን መከራና ሞት ብቻ ተናግሮ ዝም አላለም። ነገር ግን እኔን መከተል የሚወድ ቢኖር ሰውነቱን ይካድና መስቀሌን ተሸክሞ ይከተለኝ እያለ ደቀ መዛሙርቱ ወደፊት በመከራቸው እንዲበረቱ ገልጦ ነገራቸው። ይህም የጌታችን አነጋገር ከዚህ ዓለም ንጉሥ አነጋገር ፈጽሞ የተለየ ነው። የዚህ ዓለም ንጉሥ ወደ ጦርነት ለመሄድ በሚነሳበት ጊዜ ለወታደሮቹ የጠላቱን ደካማነት የራሱን ብርታት እየገለጸ ድል አደርጋለሁ እያለ ይናገራል እንጂ ጠላቴ ይገድለኛል እናንተም ትሞታላችሁ ብሎ አይናገርም። ጌታችን ግን ሥራውን ሁሉ በእውነትና በግልጥ እየሠራ ያሳምን ነበር እንጂ በማታለልና በማባበል አልነበረምና ወደፊት የሚደርስበትንና የሚደርስባቸውን መከራ ገልጦ ነገራቸው። ደቀ መዛሙርቱም ይህን እጅግ የከበደ የመከራውን ነገር ቢሰሙ ጌታቸውን እየወደዱና እምነታቸውን እያጸኑ ከመሄዳቸውም በቀር ወደ ኢየሩሳሌም ሄዶ መከራ ተቀብሎ የሚሞት ከሆነ በእኛም መከራውን የሚያደርስብን ከሆነ ምን ያደርግልናል ብለው ጌታቸውን ለመክዳትና ተለይተው ለመሄድ አላሰቡም። ቅዱስ ጴጥሮስ የሐዋርያት አለቃ ሆኖ ስለተሾመ እየዞረ እንዲያስተምረው አድርጓል። በተጨማሪም ጌታችን በደብረ ታቦር ምስጢረ መለኮቱን ከገለጸላቸው ደቀ መዛሙርት አንዱ ሲሆን ሁሉን ትተን ተከተልን ዋጋችንስ ምንድነው ብሎ የጠየቀና መቃብሩን ሮጦ ሄዶ በማየት በእውነት መነሳቱን ያረጋገጠም ከጌታም ትንሣኤ በኋላ ገሊላ ውስጥ ሲያስተምር በአንድ ቀን ስብከቱ አሳምኖ 3000 ሰዎችን ያጠመቀም ብዙ ታምራትን ያደረገ የሐናንያና የሰጲራን ድብቅ ሥራ የመረመረና ስምዖን መሰሪ የተባለውን ጠንቋይ በትምህርተ መስቀል አማትቦ ያንኮታኮተ በመጨረሻም በሮማ አደባባይ ወንጌልን ሲሰብክ ቁልቁል ተሰቅሎ የሞተም ታላቅ ሐዋርያ ነው። ሰለስቱ ምዕት በፍትሐ ነገሥት በአንቀጸ ሊቃነ ጳጳሳት ቅዱስ ጴጥሮስ የሐዋርያት አለቃ እንደነበር በመንበሩም የሚቀመጡ የሮማ ሊቃነ ጳጳሳት የሌሎቹ ሊቃነ ጳጳሳት ሁሉ አለቃ ይሁን ብለዋል። ነገር ግን በጉባኤ ኬልቄዶን በሃይማኖት ከተለያዩ ወዲህ የሰለስቱ ምዕት ቃል ቀርቶ ሁሉም የበላይ አለቃ ሳያደርጉ ለየራሳቸው የበላይ ሊቃነ ጳጳሳት ሆነዋልና አሁን ከዚያ ወዲህ የሮማ ሊቀ ጳጳሳት የሌሎቹ ሊቃነ ጳጳሳት አለቃ አይደለም ቢባል የተገባ ነገር ይሆናል እንጂ ቅዱስ ጴጥሮስ የሐዋርያት አለቃ አልነበረም ማለት ትልቅ ስህተት ነው። ጌታችን ለቅዱስ ጴጥሮስ ፍቅሩን አሳይቶ እምነቱን በእርሱ ላይ አድርጎ የበጎቹ ጠባቂ እንዲሆን ከሾመው በኋላ የአሟሟቱንም ነገር በግልጥ እንዲህ ብሎ ነግሮታል። እውነት እውነት እልሃለሁ ጎልማሳ በነበርክበት ጊዜ አንተ ወገብን ታጥቀህ ወደምትወደው ትሄድ ነበር። በሸመከልክ ጊዜ ግን እጅህን ታነሳለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። እንዲህ አለው በምን ሞት ሞቶ እግዚአብሔርን እንዲያመሰግን ሲያመለክተው ነው። ቅዱስ ጴጥሮስ የመንፈስ ቅዱስን ኃይል እስቲለብስ ድረስ ወገብ ልቡናውን በፍርሃት ዝናር ታጥቆ እኔ የናዝሬቱን ኢየሱስ አላውቀውም ብሎ ክዶ ነበር። የመንፈስ ቅዱስን ኃይል ከለበሰ በኋላ ግን ወገብ ልቡናውን በፍርሃት ዝናር መታጠቁ ቀርቶ ለመስቀል ሞት እጁን ዘርግቶ ስለሰጠ የልቡ ትዕግሥትና ብርታቱ ወደማይወደው ወደ ሞት ወስዶታልና በመስቀል ተሰቅሎ መሞቱን ሲያመለክተው ሌላው ያስታጥቅሃል ብሎ ነገረው። ጌታችን እኔ ቸር ጠባቂ ነኝ፣ ቸር ጠባቂም ስለ በጎቹ ሕይወቱን ይለውጣል ብሎ እንደተናገረ ሕይወቱን ስለ በጎቹ ለውጦ በመስቀል ተሰቅሎ ነበርና ቅዱስ ጴጥሮስም በጎቼን ጠብቅ ተብሎ ከተሾመ በኋላ እንደ ቸር ጠባቂ በመስቀል ተሰቅሎ መሞቱ በመከራው ሁሉ ጌታውን መምሰሉን ያስረዳናል። ስለሆነም ቅዱስ ጴጥሮስ በልዳ በኢዮጴ እየዞረ ወንጌልን አስተምሯል። ጣቢታንም ከሞት አስነስቷል። ቆርኔሌዎስንም አሳምኗል። ይህም ብቻ ሳይሆን ቅዱስ ጴጥሮስ ከሐዋርያት ጋር ሆኖ የመጀመሪያውን የሐዋርያት ሲኖዶስ ፍርድ ወይም ውሳኔ ሰጥቷል። የጻፋቸውም መልእክታት ሁለት ናቸው። የመጀመሪያው መልእክቱን የጻፈው አይሁድ ለሚያሳድዷቸውና መከራ ላጸኑባቸው ለተመረጡና በስደት ለተበተኑ ክርስቲያኖች ነበር። ለተመረጡ ማለቱም አይሁድ እስጢፋኖስን በድንጋይ ወግረው በገደሉት ጊዜም አንዳንድ ሰዎች መከራውን ፈርተው ከእውነተኛው ሃይማኖት ተናውጠው ነበርና እነዚህ በተሰደዱበት ሀገር መከራውን ታግሰው በሃይማኖታቸው ጸንተው መቆየታቸው የተመረጡና የታደሉ መሆናቸውን የሚያስረዳ ስለሆነ ነው። ሁለተኛው መልእክቱን የጻፈበት ምክንያት ደግሞ ኔሮን ቄሳር በክርስቲያኖች ላይ በጠላትነት ተነስቶ ክርስቲያኖች ሁሉ እየተያዙ እንዲፈረድባቸው አዋጅ ነግሮ ነበርና ቅዱስ ጴጥሮስም በእስያና በሌሎችም እስከ ባቢሎን ወሰን ባሉት አገሮች እየዞረ ሲያስተምር በእስያም የነበሩ ክርስቲያኖች በዚሁ በኔሮን ቄሳር አዋጅ ምክንያት ዕለት ዕለት ልዩ ልዩ መከራ እየመጣባቸው ተጨንቀው ሳሉ በዚህ ላይ ደግሞ የሐሰት ትምህርት የሚያስተምሩ ሰዎች ጊዜ ስለተመቻቸላቸው ክርስቲያኖች በሚኖሩበት መንደር እየገቡ በሐሰት ትምህርታቸው የክርስቲያኖችን ልብ ያስጨንቁ ነበር። ዋና ዋና ትምህርቶቻቸውም እነዚህ ነበሩ። አንደኛ፣ ሠራይ መጋቢ የለም ወይም እግዚአብሔር የለም፣ ፍጥረትም ሁሉ በልማድ ይኖራል። ሁለተኛ፣ ትንሣኤ ሙታን የለም፣ የሰው ዘር እንዲሁ በምድር ተዳፍኖ ይቀራል። ሦስተኛ፣ ሕልፈተ ሰማይ ወምድር የለም፣ ትውልድ ያልፋል፣ ትውልድ ይተካል፣ ሰማይና ምድር ግን ለዘላለም ይኖራሉ እንጂ ማለፍ የለባቸውም ማለት ነው። አራተኛ፣ አንድ ጊዜ ካመኑና ከተጠመቁ በኋላ ምግባር ትሩፋት አያስፈልግም የሚሉ ነበሩ። በመጨረሻም አክርጶስና አስታቢዮስ የሚባሉ የሮም መኳንንቶች ሊያስገድሉት በመከሩበት ጊዜም ከሮም ወጥቶ ሲሸሽ ጌታችን በዕለተ ዓርብ መስቀሉን እንደ ተሸከመ ሆኖ በከተማው በር ላይ ተገለጸለት። ቅዱስ ጴጥሮስም ጌታ ሆይ፣ በኢየሩሳሌም አይሁድ እንደ ሰቀሉ በሮምም እንደዚያው ልትሰቀል መጣህንም ብሎ ቢጠይቀው በእኔ ፈንታ የሚሰቀልልኝ ካላገኘው እሰቀላለሁ እንጂ ምን አደርጋለሁ ብሎ ስለመለሰለት አትፍራ ተሰቀል ሲለኝ ነው እንጂ ብሎ ተመልሶ ወደ ከተማ ገብቶ ያስተምር ጀመር። ስለዚህ በሞት ተለይቼ የሚሄድበት ወቅት መሆኑን ጌታችን ኢየሱስ ክርስቶስ ነግሮኛል አለ ብለው አባቶች ተርጉመውታል። ጌታችን መስቀሉን ተሸክሞ በአንቀጸ ሮም ለቅዱስ ጴጥሮስ ተገለጠለት የተባለውም ቃል አንዳንድ መምህራን በዐይነ ሥጋ ታይቶታል ብለው ይናገራሉ። ነገር ግን እውነተኛ ራእይ ከሆነ በዐይን እንደ መታየት ያህል ይቆጠራልና ልዩነቱ ጥቂት ነው። ከዚህም በኋላ እንደ ዘመናችን ሐሰተኞች መምህራን በተንኰልና በሐሰት ጥበብ ሳይሆን የክርስቶስን ኃይሉንና ክብሩን እንዲሁም የባሕርይ አምላክነቱን በደብረ ታቦር በዐይኑ ያየ አብም የምወደው ልጄ ይህ ነው ብሎ ሲመሰክር በጆሮ የሰማ መሆኑን ነግሯቸዋል። ይህንንም ቃል ሊያስረዳ የፈለገው ለትምክህትና ለኩራት ሳይሆን በጆሮ ሰማን ከሚሉ ምስክሮች ቃል ይልቅ በዐይን አየን የሚሉ ምስክሮች ቃል የሚታመን መሆኑን ለማስረዳት ብሎ ነው። ከዚህም አያይዞ የሐሰት መምህራን በመካከላቸው እንደገቡባቸው ማወቁን ገልጦ ጽፎላቸዋል። እነዚህንም የመሰሉ የሐሰት መምህራን ቀድሞም በነቢያት ዘመን እንደነበሩ አስረድቷቸዋል። ነቢያተ ሐሰት፣ ካህናተ ጣዖት፣ በአሞጽ ጊዜ አሜስያስ፣ ካህነ ቤቴል፣ በኤርምያስ ጊዜ እምጳስኮር፣ በሚክያስ ጊዜ ሴዴቅያስ ወልደ ካህናት ነበሩ። ነገር ግን በእግዚአብሔር ኃይል የነቢያት ቃል የታመነ መሆኑ ተመሰከረ እንጂም የእነዚህ ሐሰተኞች ነቢያት ቃል የታመነ መሆኑ አልተመሰከረም።
ከዚህም በኋላ እግዚአብሔር አምላክ ለበደሉ መላእክት ለሰባ ትካትና ለሰባ ሰዶም ወገሞራ እንኳን አልራራም እያለ አብራርቶ ጻፈላቸው። ከዚህም ቀጥሎ እግዚአብሔር ኖህን ከማየ አይህ ሎጥን ከእሳት ማዳኑን እየተረከ ነግሯቸዋል። ሐሰተኞች መምህራን ለጻድቅ ቃል ለኀጥኣን ፍዳ የሚሰጥ ሠራይ መጋቢ እግዚአብሔር የለም ብለው አስተምረው ነበርና፣ ሠራይ መጋቢ እግዚአብሔር ከሌለማ ሰብአ ትካትና ሰብአ ሰዶም ሲጠፉ ኖህና ሎጥ ድነው የለምን በማለት ሠራይ መጋቢ መሆኑን አስረድቷቸዋል። ደግሞ እልፈተ ሰማይ ወምድር የለም ብለው አስተምረው ነበርና ከዚያ አያይዞ ሰማይና ምድር እንዲያልፉ ጽፎላቸዋል። ስለ ዘመኑ መዘግየት እንዳይጠራጠሩ በእግዚአብሔር ዘንድ አንዲቱ ቀን እንደ 1000 ዓመት ናት ብሎ ሰማይና ምድር የሚያልፉት ባልታወቀ ሰዓት በድንገት መደረጉን አስረድቷቸዋል። ደግሞም ሰማይና ምድር ካለፉ በምን ስፍራ እንደምንስ ሆነን እንኖራለን የማለት ሐሳብ እንዳይነሳባቸው አዲሱን ሰማይና አዲሱትን ምድር እንወርሳለን የሚል ቃል ጨምሮ ጽፎላቸዋል። ከዚህም በኋላ ወዳጆቼ ሆይ፣ በሰነፎች ትምህርት ተመርታችሁ ከጽኑ ሃይማኖታችሁ እንዳትርቁ ተጠንቀቁ ብሎ ከልብ የመነጨ ምክሩንና ትምህርቱን ልኮላቸዋል። ቅዱስ ጴጥሮስ በታናሿ እስያ እየዞረ በቃሉ እያስተማረ በመልእክትም እየጻፈ ምዕመናን በሃይማኖት እንዲጸኑ በመከራም እንዲታገሱ እየመከረ ካጸናቸው በኋላ በሮሜ ለክርስቶስ መስክሮ እግዚአብሔርን የሚያመሰግንበት ዘመኑ ሲደርስ በ67 ዓመተ ምሕረት ወደ ሮሜ ገብቶ ያስተምር ጀመረ። ኔሮን ቄሳርም በዚያ ዘመን በክርስቲያኖች ላይ የሚያቃጥለው የቁጣው እሳት ገና አልበረደለትም ነበርና ቅዱስ ጴጥሮስን አስይዞ አሰረው። ቅዱስ ጴጥሮስ ግን በምሴተ ሐሙስ ጌታው በተያዘ ጊዜ ስለደረሰበት ፈተና ጌታውን አላውቀውም ብሎ መካዱ ብቻ ዘወትር ትዝ እያለው ያዝን ነበር እንጂ በመታሰሩ አላዘነም ነበር። ይህንም በምሳሌ ለማስረዳት ይቻላል። አንድ ሎሌ በጌታው ላይ ክፉ ሥራ ከሠራ በኋላ ምንም ጌታው ቢታረቀውና ይቅርታ ቢያደርግለት የጌታውን ፊት በሚያይበት ጊዜ ሁሉ ማፈሩና መደንገጡ አይቀርም። ቅዱስ ጴጥሮስም በመከራው ቀን ጌታውን አላውቀውም ብሎ ስለ መካዱ ምንም ንስሐ ቢገባ ንስሐም በመግባቱ ይቅርታ አግኝቶም ምንም ራእይከ አባግዕ ተብሎ ቢሾም እስኪሞት ድረስ ጸጸቱና ሐዘኑ አልወጣለትም ነበር መባሉ ለዚህ ነው። ኔሮን ቄሳርም ቅዱስ ጴጥሮስን አስይዞ ካሰረው በኋላ ወደ አካይያ ዘምቶ ነበርና በዘመቻው ድል አድርጎና ደስ ብሎት ወደ ሮሜ ሲመለስ አረማውያን የሆኑ መኳንንቱን ደስ ለማሰኘትና አማልክቱን ለማክበር ሲል የቅዱስ ጴጥሮስን ሞት በመስቀል እንዲሆን ታዘዘም። ሐዋርያው በመስቀል ተሰቅሎ እንዲሞት መፈረዱን በሰማ ጊዜ ጌታችን የነገረው ቃል ትዝ አለውና አላውቀውም ብዬ መካዴን ሳያስብብኝ በዚህ ፍጹም ይቅርታ ያደርግልኛል በማለት እጅግ ደስ አለው። የሚሰቀልበትም ሰዓት በደረሰ ጊዜ ከግዞት ቤት አውጥተው ሲወስዱት ከጌታዬ ከኢየሱስ ክርስቶስ እኩል እንዳልሆን ራሴን ወደ ታች ዘቅዝቃችሁ ስቀሉኝ ብሎ ለመነም። በሮማውያን ሥርዓት ቅጣት የተፈረደበት ወንጀለኛ የሮሜ ተወላጅ የሆነ እንደሆነ የወንጀሉ ትልቅነት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይፈረድበትም። የውጭ አገር ወንጀለኛ የሆነ እንደሆነ ግን ቅጣቱ ግርፋት እንደሆነም ገርፈው እስራት ይጨምሩበታል። ቅጣቱ ሞት እንደሆነ ግን አስቀድመው ገርፈው በኋላ በመስቀል ወይም በሌላ መሳሪያ ይገድሉታል። ሰቅለው ገደሉት። የተሰቀለው ሐምሌ 5 ቀን ነው። ይህን ዕለት ቅድስት ቤተ ክርስቲያናችን በታላቅ መንፈሳዊ የጸሎት ሥነ ሥርዓት ታከብረዋለች። ይህ ቅዱስ አባት ከሞተም በኋላ መርቄሎስ የሚባለው ደቀ መዝሙሩ ከመስቀል አውርዶ እንደ ሀገሩ ልማድ ሬሳውን በወተትና በወይን አጥቦ ሽቱ ቀብቶ በነጭ ልብስ ገንዞም ማር በተመላ ሳጥን ውስጥ አስገብቶ አሁን ዛሬ ቫቲካን በሚባለው ስፍራ ቀበረው። በአጠቃላይ የሊቀ ሐዋርያ ቅዱስ ጴጥሮስ ታሪክ ከረጅሙ ባጭሩ ይህን ይመስላል። አንድ ጊዜ ባጠፋው ጥፋት ሁልጊዜ እየተጸጸተ የጌታውን ይቅር ባይነት ተስፋ ሳይቆርጥ በመረረ እምባ ንስሐው ይቅርታን ያገኘ ለዘመኑ ተነሳህያን ወይም ንስሐ ለሚገቡ ጥሩ ምሳሌ መሆኑ ብፁዕ ነህ ተብሏል። ነቢዩ ዳዊትም መተላለፉ የቀረችለት ኀጢአቱም የተከደነችለት በደሉም የማይቈጠርበት ሰው ምስጉን ነው እንዳለው እስከ ሞት ድረስ ፍቅሩን በመግለጽ ሰማዕትነትን በሮማ አደባባይ እስከተቀበለበት ጊዜ ድረስ የአይሁድን ዱላ ፈርቶ በቀላሉ አላውቀውም ብሎ ለካደው አምላክ በቆራጥነትና በታማኝነት ቁልቁል እስከ መሰቀል የደረሰ ታላቅ ሐዋርያ ነው። ጸሎቱና በረከቱ በእኛ በሕዝበ ክርስቲያን ላይ አድሮ ይኑር ለዘላለሙ አሜን።